ሚኒስትር አብይ ከተቃዋሚ ፓርቲዎች ጋር ውይይት አድርገዋል። በዛ ላይ እንግዲህ እኔ TPLF መሳተፉንም እርግጠኛ አይደለሁም፣ የተሳተፈ ያለ አይመስለኝም። ግን TPLF ን በተነሳ ምዝገባ በተነሳ ከምርጫ ቦርድ ጋር የተነሱ ጉዳዮች አሉ። እነዚህ መሰረታዊ ነገር የሚጀምረው የፕሪቶሪያ ስምምነት ላይ ነው። ያ ፕሪቶሪያ ስምምነት ላይ ኢዮብ እንግዲህ የጠቅላይ ሚኒስትር አብይን ቀጥሎ እናሰማለን። ግን መጀመሪያ እዚህ ጋር ማነሳለ ጥያቄ የዓለም አቀፍ treaty ዎች ወይም በዓለም አቀፍ ህብረተሰብ የምትፈራረማቸው ስምምነቶች ወደ ሀገር ውስጥ ስታስገባ ሳይንሱ ምንድን ነው የሚለው? እንደ መንግስት ስትቀበላቸው እንዴት ነው የሚስተናገዱ? ለምሳሌ የፕሪቶሪያ ስምምነት አለ። ከዛ እንነሳ።
መልካም መልካም ፋኑኤል፣ እዚህ ጋር clarity ያስፈልጋል። ከዚህ በፊት ሌላ ሚዲያም ላይ ለመናገር ሞክሬ ነበር። ሁሌም የኛ መንግስት እኛን ወክሎ ሲፈራረም international treaty ዎችን በሙሉ ከተለያዩ international actor ኦች፣ be state actors or non state actors ወይም ደግሞ international organization ኦች ጋር ሲፈራረም ወደ ህግ ማዕቀፍ ውስጥ አምጥቶ ሳያጠል ሁሉ ነው የምነግርህ፣ ወደ municipal law ይቀይራቸዋል። That means international treaty እና agreement ኦች በሙሉ through the process of municipal law፣ በሀገር ህግና ደንብ መሰረት codified ሆኖ እኔም አንተም እንገዛባቸዋለን። የሀገራችን ህጎች ናቸው። ይሄ የዓለም ሁሉ ስሬት ነው። ግን ኢትዮጵያ በተለየ የ international law እና municipal law ን በተመለከተ ልዩ አሰራር አላት። Monistic theory በተሻለ ይገልጸዋል። እንዲያውም የኢትዮጵያ መንግስት በሙሉ መልኩ የሚፈራረማቸውን treaty ዎች ያለ ገደብ ወደ ሀገር ውስጥ ህግና ስርዓት ይቀይረዋል። ይሄ ዛሬ የነበረ አይደለም። ይሄ ትናንትና በቀዳማዊ ኃይለሥላሴ ጊዜ የነበረ ነው። ከትናንት ወዲያ በቀዳማዊ ኃይለሥላሴ ጊዜ የነበረ ነው። ትናንትና በመንግስቱ ኃይለማርያም ጊዜ የነበረ ነው። አሁን ትናንት ከቅርብ ጊዜ በኢህአዴግ በመለስ ዜናዊ ጊዜ የነበረ አሰራር። Monistic state ኦች በሙሉ international law and agreement ኦቻቸውን ወደ municipal law ሲያመጡ የቃላትና ጥቂት የአግባብ ለውጥ እንጂ ሳይቀንሱ ሳይሸረችፉ ነው የሚተገብሯቸው። ይሄ ለህወሓት ተብሎ or ለኢዮብ ተብሎ or ለፋኑኤል ተብሎ የሚፈጠር አይደለም። ሁሌም እንዴት ነው international law to the international politics and municipal law to the domestic politics የሚሰሩበትን ሁኔታ ማየትና ማወቅ ተገቢ ነው። ለምን አንዳንድ ሰብአዊና የጦርነት ጉዳዮች በሀገርህ ወሰንና ህጎች ብቻ ተወስነው አይቀሩም። They have an international implication። ሰብአዊነት ለምሳሌ ያን ሁሉ United Nation ላይ ሲያከራክር ሲያወያይ የነበረው ሰውነት ከወሰነ ግዛት በላይ ነው ተብሎ ነው እንጂ United Nation Security Council ውስጥ በትግራይ ጦርነት ውስጥ ለፈሰሱ ሰዎች ምን ያገባናል ብለህ ማለፍ የምትችለው አይደለም፣ ሰብአዊነት ስለሆነ ማለት። ይሄንን ይዘህ የፕሪቶሪያውንና የ TPLF ንና የኢትዮጵያ መንግስትን treaty ዎች ተመልከት። Treaty ዎቹ ሁለቱንም bind ያደርጓቸዋል ወይም በሁለቱ አግባብና ስራዎች ውስጥ ተጠቃሽ ማሰሪያ ያላቸው፣ ባለዶቃ ማሰሪያ ያላቸው ህጎች ናቸው። ፋኑኤል፣ ከህጉ መተላለፍ ከስምምነቱ መተላለፍ ነው። ስለዚህ immediately sanction ነው የሚጠብቀው። Sanction ምንድን ነው በአማርኛ? ቅጣት ነው የሚጠብቅ። ስለዚህ ሁለቱ ድርጅቱ ሁለቱ ማዕከላዊ መንግስትና TPLF ተፈራረሙ፣ ወደ ሀገራችን ህግ ውስጥ ይመጣሉ። በጦርነቱ አሸባሪ ያልከውን ሰውና ድርጅት አሁን አሸባሪ ላትል፣ በጦርነቱ የተለያዩ ስም ሲወጣጡ ስለነበር አሁን እንደዛ ላትል የሚሉት ሁሉ በሀገርና በህዝባችን ውስጥ የሚሰሩ ህጎች ውስጥ ሁሉ codified ይሆናሉ። ግልጽ ነው ፋኑኤል? ስለዚህ ማሰሪያው ነገር ያ ሆኖ ማሰሪያው ነገር ይሄ ነው። በአጠቃላይ በ international law እና በኢትዮጵያ የውስጥ ህጎች መካከል የሚሰራው ከዛ በዘለለ የሆኑ ጉዳዮች በሙሉ ስምምነቱን ምንድነው እንዳይሰራ ማድረግ፣ crippled ማድረግ ወይም ደግሞ መፎርፎት ይሆናል ፋኑኤል፣ ወይም ወገኖቻችን ያለቁበትን case አሳንሶ ማየት ይሆናል። ለምን በድርድር የተገኘው የመሳሪያዎቹን አፈሙዝ መዝጋት የሁሉም ኢትዮጵያውያን ድል ስለሆነ ማለት ነው። ስለዚህ አቅሎ ወይም ደግሞ እንደ ፖለቲከኞች the politics of international law እንደ ፖለቲከኞች ፍላጎት PP ም ይሁን እዛም ማዶ ያለውም ጋር እንደነሱ ፍላጎትም የሚተረጎም አይደለም።
እንደ contextualize ልታደርገውም አትችልም። እነሱ ይሄንን codification ካልተቀበልክ ስራህን መልቀቅ ትችላለህ። ሚኒስትር ሆነ ከሆነ፣ የፖሊስ አዛዥ ሆነም ከሆነ ልዩነትን ስራ በመልቀቅ፣ የመንግስትን ኃላፊነት በመተው፣ እዛም ትግራይ ላይ ካለ እንደዛው ነው መሆን ያለበት። እዚሁ ጋር አያይዤ አንድ መስመር ልናገር።
አሁን ልክ አንተ እንዳልከው ለምሳሌ መጀመሪያው ከጦርነቱ በፊት አሁን የ treaty ዎቹን እንግዲህ ሞኖ እንዳልከው እዛ ጋር የተስማማውን ሀገር ውስጥ ስገባ አትቀንሰው።
አትቀንሰው።
አይደለም እንደዛ?
አዎ፣ በፍጹም አትቀንሰው። አዎ።
ከዛም በፊት TPLF ን በአሸባሪነት አሸባሪ ስለሆነ አይደለም ብለዋል አቶ ሬድዋን። የአቶ ሬድዋን እንስማ፣ ምክንያቱም clear ለማድረግ ነው። ዛሬ በጭቅጭቅ መድረክ ስላየን clear ለማድረግ point ኦችን የአቶ ሬድዋን እንስማ። ለምሳሌ አሁን ለምንድን ነው
Politics እንዳይሆን ነው የምሰጋው ፋኑኤል። እሺ ልስማ።
That's politics, that's politics።
እኮ politics ማ እሺ።
አቶ ሬድዋን የሚለው ግልጽ ነው። አሸባሪ ስለሆነ አይደለም የፈረጅነው። መጀመሪያ የፖለቲካና የኢኮኖሚ communication ኑን ለመዝጋት አቅሙን ለመቀነስ ነው እንጂ አሸባሪ ስለሆነ አይደለም ብለዋል አቶ ሬድዋን ራሱ። የመንግስት እንግዲህ እንስማውና clear ለማድረግ ለ clarity clear
ትክክል፣ clarity ነው የሚያድነን። አዎ።
አንዳንድ corner አካባቢ የሚደመጠውን ሁላችንም እናስታውሳለን። ይሄ ጦርነት ያንተ አይደለም፣ አትዋጋ። ይህን ጦርነት በእምነትም በሰፈርም በቀበሌም በድንበርም አንድ የሆኑ ሰዎችን የሆነ ሰፈር ሰዎች ሊያላትሙን፣ ሊያዳክሙን፣ ሊያበሻቅጡን ስለፈለጉ ያመጡት ሴራ ነው፣ መዋጋት የለብህም የሚባል ከነበረበት corner ተመልሶ TPLF የሚባል የዳብሎስ አሰልጣኝ ነው፣ እንዲያውም ራሱ ዳብሎስ ነው፣ ስለዚህም ሽብርተኛ እንደተባለ መቀጠል አለበት ይባላል። ሰው ሽብርተኛ ተብሎ የተፈረጀበት ምክንያት ሁላችሁም እንደምታውቁት TPLF በያዘው ርዕዮተ ዓለም አይደለም፣ በያዘው ፖለቲካ ፕሮግራም አይደለም፣ መሳሪያ ስለነበረውም አይደለም፣ እንደውም ምርጫ በራሱ ስላካሄደም አልነበረም። የሽብርተኝነት ፍረጃው ያስፈለገበት ምክንያት ለብሔራዊ ለመከላከያ ሰራዊታችን ጦርነቱን ለማስቀጠል እንዲያመቸው አልነበረም። ለሱ ውሳኔ ያስፈልገው የህገ መንግስቱና የመከላከያ ሰራዊቱን ማቋቋሚያ ኃላፊነቶች ራሳቸው በቂ ናቸው። አሁን እኮ ከበርካታ ታጣቂ ጋር ይዋጋል አይደለም? ሁሉም የተዋጋቸው ታጣቂዎች ሽብርተኛ አልተባሉም። በዚህ ምክር ቤት እስካሁን ሽብርተኛ የተባሉት ሸኔና ህወሓት ናቸው። ነገር ግን በቤንሻንጉልም በጋምቤላም በሌላም አካባቢ ይዋጋል። መከላከያ ሰራዊቱ ሰላም ለማስፈን ይዋጋል። ሁሉም ሽብርተኛ ነው። ህወሓትም ውጊያውን ከከፈተበት ጊዜ ጀምሮ ጦርነቱ እስከተወሰነ እስከሚሄድበት ድረስ ሽብርተኛ ፍረጃ አላስፈለገውም። የሽብርተኝነት ፍረጃው ያስፈለገበት ምክንያት የህወሓትን ፖለቲካዊና ኢኮኖሚያዊ አቅሞችን ለመቆጣጠር ያመች ዘንድ በተለይም ለብሔራዊ መረጃና ፌዴራል ፖሊስ የተሻለ አቅም ለመስጠት ብቻ ነው እንጂ መከላከያ ፍረጃ አያስፈልገውም። የተኮሰበትን ይተኩሳል፣ ስርዓት አልበኝነትን መልክ ይይዛል፣ አገር የወረረሰውን ይዋጋል። ይህን መሰረት አድርገን በሰላም ስምምነቱ ውስጥ ታሳቢ የነበሩ ነጥቦች ቆጥረን ከያዝን አንዱ የኢትዮጵያን ግዛት አንድነት ማስከበር።
ሰማ አይደለም? እዚህ ጋር አሁን በግልጽ ነው አቶ ሬድዋን ያስቀመጠው። ውሳኔ የፖለቲካ ውሳኔ ነው። አሸባሪ ስለሆነ አይደለም የፖለቲካ። ስለዚህ መነሻውም ፓርቲውን ሽብር ስለሰራ አይደለም ብሎ መንግስት admit ካደረገ እሱ ብቻ አይደለም። ፕሪቶሪያ ላይ ደግሞ ስትፈራረም መንግስት ምንድን ነው ያለው? እኛ የምንፈራረመው የተላኩት የትግራይ Defense Force የሚባሉ ናቸው። ጦርነቱ ላይ የተሳተፉት የ TPLF አባል ብቻ ያለው ለምሳሌ እንደነ ጀነራል ጻድቃን አይነት። እዛ ሲኬድ ደግሞ ምንድን የተባለው? ከ TDF ጋር እንፈራረምን፣ ጦርነቱን የጀመረው ራሱ TPLF ነው። ከ TPLF ጋር እንፈራረመዋለን መንግስት። ስለዚህ ሁለት ነገር ነው የተሟላው። TPLF ለጠቅላይ ሚኒስትር አብይ ለሚመሩት መንግስት እውቅና መስጠት፣ የጠቅላይ ሚኒስትር አብይ መንግስት TPLF ን እንደ ፖለቲካ ፓርቲ በመቀበል የተፈራረሙት ሰነዱ። ይህ ዓለም አቀፍ ማህበረሰብ ፊት የተፈረመ ሰነድ ነው። Point ኡ ዋናው ግን አሸባሪም የተባለበት ለ political advantage ለመጠቀም እንጂ ሽብር ላይ ስላልዋል ነው ብለው አቶ ሬድዋን በፓርላማው ፊት ይሄን አረጋግጠዋል። So ከዚህ በኋላ አሁን አንዱ ስለ ምዝገባ ሲጠይቃቸው ጠቅላይ ሚኒስትር አብይ የተናገሩት እናዳምጥና አሁን ከያዝናቸው ጽንሰ ሀሳብ እንግዲህ አንተም international አሳይተናል። አቶ ሬድዋን ያሉትን አለ። ጠቅላይ ሚኒስትሩ ስለ TPLF ምዝገባ ምንድን ነው ያሉት? የእሳቸውን እንስማና ማጠቃለያውን እንሰራዋለን ማለት ነው። እናዳምጣቸው።
ያ ነው የሚሻለው። ከኛ ጋር ምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል።
የመልሳት
ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም፣ እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ነበረበት ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲው መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF እና አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ I hope ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም ብዬ ነው የማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። የሚሻለውም እሱ ነው።
እሺ ኢዮቤ፣ ሁለት ሁለት ደቂቃ እንጠቀም። ሁለት ሁለት ደቂቃ መጀመሪያ ለአንተ ልስጥ።
አሁን ጠቅላይ ሚኒስትር የተናገሩት ላይ ክፍተት አለ፣ ሰፊ ክፍተት አለ። በአዋጅ የተቋቋመው የምርጫ ቦርድ international agreement የተፈራረሙ አካላትን cancel ማድረግ አይችልም። በመጀመሪያ ለምን? International treaty ዎች ተፈራርመ ወደ municipal law ስታመጣቸው part of አዋጅ ናቸው እንጂ ለድጋሚ አዋጅ አታነሳሳም። የ warring ፓርቲዎችን፣ የሁለት actors ኦችን። ሌላ ጊዜ ሰፊ ጊዜ ከሰጠኝ ለዚህ ብቻ ብዙ ማብራራት እችላለሁ። ስለዚህ ልክ የተስማሚዎቹን ፊርማ እና እኔ ስለ ሁለቱም ድርጅቶች አይደለም የሚያገባኝ፣ የተስማሙበትን ፍሬ ነገር በኢትዮጵያ ህጋዊ ማዕቀፎችና በ political institution ኦች በሙሉ ተግባራዊ ይሆናል እንጂ ድጋሚ አንተ ይዘህ ፋይል ይዘህ መጣ ከዛሬ ጀምሮ ነው ውልደቴ፣ የትግል ታሪኬ ሁሉ ተክዷል፣ በዜሮ ተባዝቷል ብለህ ሀ ብለህ አታስጀምርም ፋኑኤል። ያማ ከታች ወደ ላይ ሄድክ ማለት ነው። የ international law ሁሉ የሚሰራው ግን ከላይ ከ state level ደረጃ ወደ ታች ወደ ተለያዩ የ legal personality ዎች እና institution ኦች ነው የሚሄደው። ስለዚህ ክፍተት አለበት። የቅንነት ንግግር ሊመስል ቢችልም ቅሉ ከውስጥ ግን ክፍተት አለበት። ብዙውን ጊዜ international politics እና international law ን በተራ logic፣ አሁን ሬድዋን እንደተናገሩት አይነት logic ልታሟላው መሞከር ማለት ትልቁን international politics በካድሬ ትንታኔ አይኑን እንደማጥፋት በጣም ስህተት ነው። እኔ ድፍረት ሁሉ ይታየኛል እዚህ ሀገር፣ አጥፊ የሆነ ድፍረት ነው የምነግርህ። 10 ዓመት ተምረነውም አሁንም እያደናገረን ነው ያለው ልንገር። እና እንደዚህ አይነት ጥንቃቄዎችን ብናደርግ ለእኛም የተራ ሰው ፍቺና ትንታኔ አይደለም። የለም ተስማምተናል፣ የኢትዮጵያ መንግስት ፍላጎት አለው። ዛሬ ደግሞ ወረቀቶችን ይዘህ ና ፋኑኤል ማለት አልችልም። መጀመሪያ state ኡን የወከለው አካል ተፈራርሞ የመጣውን በህጋዊ መዋቅፎች ውስጥ ሁሉ under the municipal law ተግባራዊ ያደርጋል። እስከ ዛሬም ተግባራዊ እያደረገ ነው። ለምን ለዚህ case ብቻ የተለየ ይሆናል? ሌላም ከዚህ ጋር የሚነገር አንድ ነገር አለ። መንግስት እኔ እናንተን ሲወክል እኔ እናንተ አብረን ሄደን መወከል ነበረብን ማለት አንችልም። ብዙ የአማራ ኃይሎች በዚህ treaty ላይ እንደዚህ አይነት ነገር ሲሉ ሰማለሁ። ለምን እኛም መወከል ነበረብን የሚለው ስህተት ነው። መንግስት እኔንም አንተንም እጃችንን አውጥተን መርጠነው delegate አድርገነው ተስማምቶ ይመጣል ብለን እንዲፈርም ይሄንን ፈቅደንለታል። የወከለንን አካል የለም እኔ እናንተ ድጋሚ መገኘት አለብን ብለን ነገር ማበላሸት አይሆንም። ሁለቱም ላይ፣ ቅድም ያልኩም ላይ ይሄኛውም ላይ international law ን ከ municipal law ን ወይም politics ን እንደ ሳይንስ ካለመረዳት የሚመጣ ነው። ይሄንን ነው የምለው ፋኖ።
ሌላ ማጠቃለያ ነው የምለው ምንድነው፣ ጠቅላይ ሚኒስትሩ ሁለት ነገር ነው ያቀረቡት። አንድ እንደ አዲስ መመዝገብ፣ አንድ reinstate ለማድረግ ማለት ነው። Reinstate ማድረጉ ልክ ነው። Reinstate means ምንድነው? ወደ የነበርክበትን በዛው ላይ ማድረግና ሰርቲፊኬት መስጠት አግባብ ነው። International law የሚለው ይሄ ነው። መቀነስ አትችልም። ግን አሁን ጥያቄው ክርክሩ ጠቅላይ ሚኒስትሩ reinstate ማድረግ ይችላሉ የሚሉትን አዋጅ የወጣ አዋጅ ይሄን ይላል ወይ ነው። እዛ ላይ እኔ ሳነበው አይልም። ቅድም እንዳልከው ለማስረዳት very easy ይሆናል። Reinstate ካለ ጠቡም የለም። ምክንያቱም international law ከተፈራረምክ በኋላ አዲስ አበባ ስመጣ አላቅም ልትለው አትችልም። እሱ ብቻ አይደለም። በቀደም ዕለት እነ ማይክ ሀመር ሲመጡ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ነው አብሮ የተቀመጡት። በምን legal status? Legal status የሌለው አካል መንግስት ሊያናግር አይችልም።
Legal personality ምን
Definite legal personality። ስለዚህ implicit ስታወራ reinstate ነው እንጂ የሚደረገው እንደ አዲስ ፓርቲ ዛሬ መዝግበ the whole የነበረውን track record ኡ ልታጠፋ አትችልም። ስለዚህ እንደዚህ አይነት ነገሮች መሰል ቅድም እያልኩ ነው፣ logic ሳይሆን fact ነው dictate የሚያደርገው። Fact international law ነው። ስለዚህ አሁንም ጠም ያዳርስ የለም። ጠቅላይ ሚኒስትሩ ሁለት option አሁንም ተናግረዋል። ወይ መመዝገብ ወይ reinstate ማድረግ አለበት ከተባለ የ reinstate open ከሆነ፣ ምርጫ ቦርድ የሚያደርግ ከሆነ ምን conflict የሚያመጣ የሚል conflict ም war ላይ የሚያደርግ የለም እኮ። ካልተስማማ ለአደራዳሪ ይነገራል እንጂ እንደገና ጦርነት የሚያስገባ ጉዳይ እኮ የለም። በአደራዳሪ ፊት ከተፈራረምክ በኋላ ምንም ጠመንጃ የሚያማዝ የለም። አደራዳሪ ፊት እንደዚህ ነው የተስማማ ነው፣ እንደዚህ ነው የተደረገ። ምክንያቱም መሰለ this is what a soft power። Soft power ከ trust፣ diplomacy trust ነው። Soft power ን miss ማድረግ ሌሎች ነገር ያጋልጣል ብናላለን። ሰዓታችን ስለገደበን ነው። ፈንታሌዎች ነበር ከመምህር ኢዮብ ጋር መልካም ምሽት እንዳደረግ እንደወደዳችሁት እናመሰግናለን። ደቂቃችን እያሳየን ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ቻው እንላለን። መምህርም ሰላም እደርልኝ።
ሰላም እደርልኝ።